ሰላም ሰላም ውድ አድማጮቻችን፣ ይህ የስፖርት ነው። ውድ አድማጮቻችን፣ የሀገራት ውድድር ላይ መሆኑን ተከትሎ እንግሊዝ ፕሪሚየር ሊግ በዚህ ሳምንት አይኖርም። ስለዚህ አንዳንድ አርሰናልን የሚመለከቱ መረጃዎችን እንዲሁም ደግሞ በተለይ ትኩረት አድርጌ ዛሬ የማቀርብላችሁ የአርሰናል ባለቤቶችን በሚመለከት የ KSC ወይም ደግሞ ክሮንኬ Sporting Entertainment Group ን በሚመለከት የምናወራው ይሆናል። ስለ ጆሽ እንዲሁም ደግሞ ስለ ጆሽዋ ክሮንኬ የምናወራው አለን። ውድ አድማጮቻችን፣ እንግዲህ በመጀመሪያዎቹ መረጃ ልጀምር። እንግዲህ አርሰናል ባለፉት ቀናቶች ላይ ምን ምን አዳዲስ ነገሮች አሉ ብለን ስናይ የማክስ ዳውንማን ጉዳይ ቀድሞ የሚነሳ ሆኖ አገኘዋለሁ። ማክስ ዳውንማን አርሰናል የአውሮፓ ቻምፒዮንስ ሊግን የሚያደርግ ስብስብ አባል ሆኗል። ይህ ማለት በጣም አስደሳች ዜና ነው የሚሆነው። አድማጮቻችን፣ ከታህሳስ በፊት ተጫዋች በአውሮፓ ቻምፒዮንስ ሊግ ላይ የሚሳተፍ ከሆነ፣ ሚኬል አርቴታ እድሉን የሚሰጠው ከሆነ፣ በሚገርም ሁኔታ ይህ ተጫዋች የአውሮፓ ቻምፒዮንስ ሊግ የምንጊዜውም ታዳጊ ተጫዋች ይሆናል። ጎል ማስቆጠር የሚችል ከሆነ ደግሞ የላሚን ያማልን ሪከርድ ማሻሻል የሚችል ይሆናል። በ17 ዓመቱ ነው ላሚን ያማል ጎል ማስቆጠር የቻለው። ሌላኛው መረጃ የሚሆነው አድማጮቻችን፣ ትናንት እንግዲህ በሀገራት ጨዋታ ከተደረጉት ውስጥ አንዱ ኢኳዶርና ፓራጓይ የተጫወቱበት ነበር። ኢንካፔ በድንቅ ብቃት እንግዲህ ሙሉ ጨዋታውን ጨርሷል። አጠቃላይ rating የተሰጠው 7.2 ነው። በጨዋታው ላይ 88 ኳሶችን ነክቷል። 75ቱ የተሳኩ ነበሩ። ከአምስቱ አምስት ኳስ ለአንድ ለአንድ ግንኙነቶችን አሸንፏል። አራት የመልሶ ማጥቃቶችን ነጥቋል። ከሁለቱ ደግሞ ሁለት ኳሶችን የተሳኩ tackle ኦች ነበሩ። በጣም የሚገርም performance ኡን ማሳየት ችሏል። ገብርኤል ማርቲኔሊ እና ገብርኤል ማጋሌሽ ሁለቱም ለብራዚል ብሔራዊ ቡድን ተጫውተዋል። ብራዚል 3-0 ባሸነፈችበት ጨዋታ ላይ ጥሩ performance ኣቸውን አሳይተዋል። ማርቲን ዙቢሜንዲ እና ሚኬል ሜሪኖ በስፔን ብሔራዊ ቡድን ማርቲን ዙቢሜንዲ assist ማድረግ ችሏል። ሚኬል ሜሪኖ ከሳጥኑ እንግዲህ የተሻማውን ኳስ ማስቆጠር ችሏል። እንግዲህ ሌላኛው የሚሆነው የሊያንድሮ ትሮሳርድ ጉዳይ ነው። አድማጮቻችን፣ ሊያንድሮ ትሮሳርድ አርሰናልን የሚለቅበት እድል እንዳለና ቤሺክታሽ ለአርሰናል 22 ሚሊዮን ዩሮ ጥያቄ አቅርበዋል። እንግዲህ አርሰናሎች ይህንን ተጫዋች ሊለቁበት ከሚያስቡት ብዙ ሩቅ አይደለም። ነገር ግን አርሰናል ተተኪው ሳይኖረው ዝውውሩ ለፈረንጆቹ አቆጣጠር እስከ መስከረም 12 ነው የሚቀጥለው። እስከ September 12 ድረስ የቱርክ ሊግ ይቀጥላል ዝውውሩ ማለት ነው። ስለዚህ አርሰናሎች ምን አይነት ውሳኔ ይጠበቃል? እንግዲህ የሚተላለፍ ነው የሚሆነው። በእኔ እይታ እስከ ጥር at least ይህንን ተጫዋች ማቆየት የሚያስፈልግ ነው የሚሆነው። አርሰናል የአጥቂ ችግር አለበት የሀቨርትዝ መጎዳት ተከትሎ። ስለዚህ አንዱ አማራጭ የሚሆነው ማርቲኔሊ፣ ትሮሳርድ፣ ማዱዌኬ እንዲሁም ደግሞ ቡካዮ ሳካን ማክስ ዳውንማን አድርጎ ስብስቡን ጠንካራ እንዲሆን ማድረግ ነው። ስለዚህ ትሮሳርድ መቆየት ያለበት ይመስለኛል። ውድ አድማጮቻችን፣ በእናንተ እይታስ አርሰናል ውሳኔው ልክ ነው ብላችሁ ታስባላችሁ? ሊያንድሮ ትሮሳርድን መልቀቅ እንዴት ታዩታላችሁ? Comment መስጫ box ላይ አስቀምጡልኝ። በቀጥታ ወደ ዛሬው ፕሮግራማችን እናቅና። የአርሰናል ባለቤቶች ጉዳይን የሚመለከት ነው። እንግዲህ አርሰናል በተለይ ሲነሳ የአርሰን ዌንገር ዓመታት የሚረሱ አይደሉም። የመጀመሪያዎቹ ዓመታት ሶስት የእንግሊዝ ፕሪሚየር ሊግን በተለይ ያነሱበት ከ97 እስከ 2004 የሚታወስ ምርጥ ዓመታቶች ነበሩ። ከዛ በኋላ ግን አርሰናል በተለይ የማይበገሩት ነው ካለፉ በኋላ የ invincible ቡድኑ ከዛ ስብስብ በኋላ ዋንጫዎች እንደራቁት ይታወቃል። ስለዚህ አርሰናሎች በተለይ የኤሚሬትስ ግንባታ ሲያስቡ አርሰን ዌንገርንም አርሰናልንም በጣም አሳሳቢና አስቸጋሪ ጊዜያቶች ያለፈበት እንደነበር የምታስታውሱት ነው። እንግዲህ የአርሰናል ባለቤቶችን በሚመለከት ዘ አትሌቲክስ ጠለቅ ያለ ትንታኔውን አቅርበዋል። አጠር አጠር እያደረግኩ በቀጥታ ወደ እናንተ ላቅርብላችሁ። እንግዲህ የአርሰናል ባለቤቶች እንደምታውቁት እንግዲህ አሁን አርሰናልን እየመራ የሚገኘው ጆሽ ክሮንኬ ነው። ስታን ክሮንኬ አባቱ አሁን እየመጡ አይደለም። ብዙ ጊዜ የሚያጠፋው ጆሽ ክሮንኬ ነው። ባልተለመደ ሁኔታ እንግዲህ የፕሪሚየር ሊጉ መጀመሪያ ጨዋታን ወደ ኦልድ ትራፎርድ ሂዶ አይተዋል። ከተጠናቀቀ በኋላ እንዲሁም ገብተው ተጫዋቾቹን አድንቀዋል። በሚገርም ሁኔታ ሪቻርድ ጋርሊክ፣ ቲም ሌዊስ እና እንዲሁም ደግሞ ጆሹዋ ክሮንኬ፣ ያለበዛ ደግሞ አብሯቸው የነበረው ደግሞ ሌላኛው አንድሬ በርታ ነበር። እነዚህ ሁሉ ደጋፊዎቹ እንዲሁም ደግሞ በጊዜው የነበሩትን ደግሞ ተጫዋቾቹን አድንቀዋል። ከዛ ውጭ እንግዲህ በሚገርም ሁኔታ ስብስብ የአርሰናልን ደግሞ በኤሚሬትስ ያደረገውን ከሊድስ ጋር 5-0 ያሸነፉበትን ጨዋታም አይተው ነበር። እዛም እንግዲህ ጥሩ የሚባል ነው። እንግዲህ አምና አርሰናሎች ዋንጫን ሳያሸንፉ ማጠናቀቃቸው አሁንም የአርሰናል ደጋፊን መንፈስ እንዳይረጋጋ አድርጎታል። ምክንያቱም አምና የፓሪስ ሴን ጀርመን የግማሽ ፍጻሜ የወጣበት መንገድ፣ በሊቨርፑል የእንግሊዝ ፕሪሚየር ሊግ ዋንጫን የተነጠቀበት መንገድ ለአርሰናል አሳሳቢ ነበር። እንግዲህ አርሰናል አምና በየዓመቱ ሶስቴ ትልልቆቹን ኃላፊዎች ስብሰባ ያደርጋሉ። ከዛ ውስጥ ግን የእንግሊዝ ፕሪሚየር ሊግ ከተጀመረ ደግሞ በህዳርና በመጋቢት ስብሰባዎችን አድርገው ስለ ቡድኑ ውሳኔ ሊወስኑ ነበር። እንግዲህ አርሰናሎች ባልተጠበቀ ሁኔታ የክሮንኬ ቤተሰቦች እንግዲህ 250 ሚሊዮን ዩሮን ለዚህ ዝውውር ብቻ አውጥተዋል። በጣም ደጋፊዎችን የሚያስደስት ዝውውር ነበር። የአርሰናል ደጋፊዎች ሀሳብ እንግዲህ በእንደዚህ አይነት pace መቀጠል አለበት የሚል ነው። የቪክቶር ዮኬሬስ 55 ሚሊዮን ፓውንድ፣ የዙቢሜንዲ 56 ሚሊዮን ፓውንድ፣ የኤዜ 68 ሚሊዮን ፓውንድ፣ የማዱዌኬ እያል አርሰናል ባልተጠበቀ ሁኔታ በዝውውር ላይ ቀጥተኛ ተሳትፎን የሚያደርግ ቡድን እንደሆነ የሚታይ ነው። አርሰናል እንግዲህ በክሮንኬ ስር ከገባ ጊዜ አንስቶ፣ ያ ማለት ክሮንኬ ሙሉ በሙሉ ድርሻውን ከወሰደ በኋላ ከ2018 እስከ 2019 ጀምሮ ካያችሁት ወደ 1.1 ቢሊዮን አውጥቷል እስከ 2023 24 ድረስ ማለት ነው። አርሰናል አምና ወደ 90 80 ሚሊዮን ፓውንድ አወጥቷል። በዘንድሮ ውድድር ዓመት ወደ 240 አወጥቷል። ይህንን ስንጨምረው ደግሞ የአርሰናል ወጪ almost ወደ 1.4 ቢሊዮን ይደርሳል። እንግዲህ ከ2018 በኋላ ባለፉት 7 ዓመታት አርሰናል ጥሩ invest እያደረገ እንዳለ የሚታወቅ ነው። እንግዲህ አርሰናል፣ ዩናይትድ፣ ሲቲ እና ሊቨርፑል በጥሩ የኢንቨስትመንት ላይ ይገኛሉ። ወደ 1.4 almost አወጥቷል። ቸልሲ ነው እንግዲህ የተሻለ ከነዚህ ተጫዋቾች ደግሞ 2 ቢሊየን ከነዚህ ቡድኖች በተሻለ ማውጣት የቻሉት። የስታንና ጆሽ ክሮንኬ ከ2018 በፊት ባለው ሁኔታችን አትገምግሙ። መገምገም ካለባችሁ ከ2018 በኋላ ሙሉ በሙሉ የአርሰናልን የባለቤትነት ከያዝም በኋላ ነው የሚል አስተያየቶች አላቸው። እንግዲህ ተጫዋቾቹ በሚነሱበት አንዱ ነጥብ ይህ ነው። ይህ በምን አይነት መንገድ አርሰናልን ቡድኑን ያግዘዋል ብላችሁ ካሰባችሁ እንግዲህ ሙሉ በሙሉ ቁጥጥር ሲያገኙ ነው በዝውውሮች ላይ፣ በሽያጮች ላይ እንዲሁም ደግሞ በሚመጡ ተጫዋቾች ላይ ትኩረት ሰጠው መስራት የሚፈልጉት። ነገር ግን አርሰናል አሁንም ቢሆን የጆሹዋ ክሮንኬ አርሰናል በሽያጩ ረገድ ጠንካራ እንዲሆን ይፈልጋሉ። እንደ ሊቨርፑል፣ እንደ ሲቲ፣ እንደ ቸልሲ አርሰናል ያንን ማድረግ አልቻለም። በተለይ በዝውውሮች ላይ ምን ያክል ተሳትፎ አላችሁ ተብለው እንግዲህ አንዳንድ መረጃዎችን ዘ አትሌቲክስ ይዞት በወጣው መሰረት ምን ይላል? ተጫዋቾቹን ማንነት ጉዳይ፣ የተጫዋቹን performance ጉዳይ አይጠይቁም። ነገር ግን ብዙ ጊዜ ታዳጊዎች እንዲፈርሙ፣ በቡድኑ የተሻለ invest እንዲያደርግ ድርድሮችን ያደርጋሉ። በድርድሮች ውስጥ፣ በዝውውሮች ውስጥ ጣልቃ አይገቡም። ይህ እንግዲህ ምን ያክል ነፃነትን እንደሰጡ ለአርሰናል ኃላፊዎች የሚያሳይ ነው የሚሆነው። አርሰናል ራሱን እንዲችልም በሚቀጥሉት ዓመታቶች ይጠብቃሉ። ያም ስለሆነ ነው ታዳጊ ተጫዋቾችን ማተኮር፣ በታዳጊ ተጫዋቾች ስብስቡን ማዋቀር የሚያስቡት። ከዛ ውጭ እንግዲህ በቅርቡ ፔር ሜርትሳከር እንደተናገረው በ2030፣ በ2030 ማለት ነው፣ አርሰናል የዛሬ 5 ዓመት ማለት ነው፣ ከሙሉ ስብስቦቹ ግማሹ የሚሆኑት ከአካዳሚ የወጡ ተጫዋቾች እንዲሆን ይፈልጋል። ያንን በሚገባ ለመስራት እየጣሩ እንዳሉ ብዙ መረጃዎች ያሳያሉ። ይህ ማለት እንግዲህ አርሰናሎች ከዚህ በፊት በታዳጊዎችን በመውጣት የሚታወቅ ቡድን እንደነበርና ያንን መመለስ ይፈልጋሉ። እንግዲህ ጆሽ ክሮንኬ ከስብስቡ ጋር ጥሩ ግንኙነት አለው። እንግዲህ ለምሳሌ የዲክላን ራይስ ጋር አብረው ጎልፍ ሲጫወቱ ይታያሉ። ከሳካ ጋር ሲነጋገሩ፣ ከዛ ውጭ ደግሞ በ2022 ዓለም ዋንጫ ደግሞ የሚሳተፉ ተጫዋቾችን እንኳን ደስ አላችሁ የሚል መልእክቶችን ሲልክ ይታይ ነበር። እንግዲህ አርሰናል ትልቁን ውሳኔ የወሰነው ባለፈው ውድድር ዓመት ማለት ነው። በአርሰናል ውስጥ ትልቁ ሚና የነበረው ተጫዋች የነበረው አመራር አንዱ ቲም ሊዊስ ነው። ቲም ሊዊስ እንግዲህ በአርሰናል ኃላፊዎችና በአርሰናል ቡድን ውስጥ እንደ ድልድይ ሆኖ የሚያገለግል ነው። እንደ ቦይም መቁጠር ትችላላችሁ። ሁለቱን የሚያገናኙ ነው ይታያል። በተለይ ቪናይ ቪክናሽን አርሰናሎች ከለቀቁ በኋላ ይህንን ሰው በሪቻርድ ጋርሊክ ነው የተኩት። አሁን ቪናይ ቪክናሽ በሚገርም ሁኔታ የቶተንሃም አዲሱ chair ሆኗል። Chairman ሆኖ እያገለገለ ነው በዛ የሚገኘው። በጣም በሚገርም ሁኔታ አርሰናል እነዚህ ውሳኔዎቹ ላይ እንግዲህ ትክክል እንደነበር፣ ኤዱ ይህንን ቦታ ይፈልግ ነበር። አርሰናሎች ያንን ስላልሰጡት ነው አንዱ እንግዲህ እንደ ትልቅ ምክንያት ኤዱ አርሰናልን የለቀቀበት ምክንያት። አርሰናሎች በቲም ሊዊስ እና ሪቻርድ ጋርሊክ እንዲሁም ደግሞ በጆሽ ክሮንኬ እና በማይክል አርቴታ መልማይነት አንድሬ በርታን መጡ። አንድሬ በርታን ካመጡ በኋላ ብዙ ለውጦችን ለማምጣት ይፈልጋሉ። እንግዲህ አርሰናል ወደኋላ ቀርቶበታል የሚባለው ሀሳብ አንዱ እንደ ትልቅ የሚነሳው የ multiple club model ነው። ያ ማለት የሲቲ እና ጅሮና እንደምታዩት፣ ዩናይትድ እና ኒስ፣ ቸልሲ እና ስትራስቡርግ ይታያል። አርሰናል እንደዚህ አይነት ሁኔታን ማምጣት ይፈልጋል። የሲቲ ግሩፕ ግን ከሌሎቹ በሚለይ ሁኔታ 13 ቡድኖች ነው ያሉት። አርሰናል ታዲያ የክሮንኬ ቤተሰቦች ማለት KSE በጣም በሚገርም ሁኔታ የኮሎራዶ ራፒድስ በ MLS የሚጫወተው ቡድን የአርሰናል ባለቤቶች እንደሆነ ይታወቃል። ነገር ግን በስብስቦቹ መካከል ጥሩ ግንኙነት ወይም ደግሞ እንደ ሌሎቹ ቡድኖች አንድ እጅ ነው እየሰሩ አይደሉም። ስለዚህ ይህንን አይነት ሁኔታም ለውጦችን ማምጣት አርሰናል እንዳለበት ያምናል። ከዛ ውጭ እንግዲህ በ MLS አዲሱ ለውጦች እየተጠበቁ ይገኛሉ። ከዚህ በፊት ውድድሮች የሚደረጉት ከየካቲት እስከ ታህሳስ ነበር። አሁን ግን ከነሐሴ እስከ ግንቦት በማድረግ ከእንግሊዝ ፕሪሚየር ሊግ እና ከአውሮፓ ጨዋታና ከአውሮፓ time zone ጋር እንዲሁም ዝውውሮቹ የተጣጣሙ እንዲሆኑ ይፈልጋል። ያንን የሚያደርግ ከሆነ እንግዲህ ውጤታማ ለማድረግ ክለቦቹን የሚያግዝ ይሆናል ተብሎ ይጠበቃል። ጆሽ እና ስታን ክሮንኬ ትልቁ የሚያነሱት አርሰናል ከ2018 በፊት በኡስማኖቭ ስር 30% ድርሻው ነበር። ይህ እንግዲህ በጣም በሚገርም ሁኔታ አርሰን ዌንገር ከሰሩት ለአርሰናል ትልቁ ነገር አንዱ የአሜሪካን እንዲሁም የሌሎችን ባለሀብቶች በማምጣት ቡድኑን ጠንካራ እንዲሆን፣ በእግር ኳስ ወይም በ financial ኡ ረገድ ጠንካራ እንዲሆን የሚያደርጋቸውን ውሳኔ ወሰኑበት ነበር። ያንን ተከትሎ ስታን ክሮንኬ የመጣው አርሰናል ላይ invest አደረጉ። ነገር ግን በ2018 በሚገርም ሁኔታ 600 ሚሊዮን ፓውንድ በማውጣት የኡስማኖቭን ድርሻ ገዛ። ከዛ በኋላ ነው እንግዲህ ክሮንኬ ቤተሰቦች 97% ድርሻውን የያዙት። በሚገርም ሁኔታ ግን 550 ሚሊዮን ፓውንድ ከባንክ ተበድረው ነበርና በጊዜው የነበሩት የአርሰናል ደጋፊ ማህበራት በጣም በከፍተኛ ሁኔታ ሲቃወሙት ነበር። ነገር ግን በሚገርም ሁኔታ በግንቦት 2024 ደግሞ አርሰናልን ወደ 330 ሚሊዮን ፓውንድ ድጋፍ አደረጉለት። ይህ ማለት አርሰናል ወለዶቹን እንዲከፍል የሚያግዝ ነበር። ማንቸስተር ሲቲን by the way በጣም በብዙ ሁኔታ አሁን በ financial fair play ውን ጥሳል በሚል ሲወቀስ አንዱ የሚያነሳው እንግዲህ አርሰናል ይህንን ያክል ገንዘብ አውጧል የሚል ነው። ከነዚህ ውስጥ እንግዲህ ትልቁን ገንዘብ ያወጡት አርሰናል የኤምሬትስ ክፍያ ነበረበት። የሚቀረውን እስከ 2024 የሚከፈል ነበር። በ2021 180 ሚሊዮን ፓውንዱን በመክፈል 32 ሚሊዮን ፓውንድ አርሰናል እንዲያተርፍ አግዘውታል። ወለዱን ቀድመው ወለድ እንዳይወልድ ያለውን ሁኔታ ቀሪውን በመክፈል ማለት ነው። ይህ በጣም የሚደነቅ ነው። የክሮንኬ ቤተሰቦች ግን ለአርሰናል የሚሰጡት ትኩረት እንደሌሎቹ ቡድን አይደለም በመባል ይወቀሳሉ። አንደኛው LA Rams የሚባለው በጣም በ NFL ታዋቂ የ NFL ወይም ደግሞ American football የምንለው ቡድን አላቸው። ከዛኛው ሌላኛው ደግሞ ዴንቨር ነጌትስ የሚባለው የቅርጫት ball ም ቡድን አላቸው። ሁለቱ ቡድኖች ግን በቅርብ ጊዜ ዋንጫዎችን ማሸነፍ ችሏል። አርሰናል ነው እንግዲህ ለ22 ዓመታት ዋንጫዎችን ሳያሸንፍ እየተጓዘ የሚገኘው። ለሌሎቹ ቡድኖች የሰጡትን ይሁንታና በሌሎች ቡድኖች የሰጡትን እገዛ ለአርሰናልን መስጠት አለባቸው የሚል ከባድ የሆነ ተቃውሞ ደርሶባቸዋል። እንግዲህ ከአርሰናልን ክሮንኬ ቤተሰብ ከገዙ ከባድ ተቃውሞ የገጠማቸው በ2021 ነበር። ያም ደግሞ የሱፐር ሊጉን ሀሳብ ሲደግፉ ነበር። ከዛ በኋላ አርሰናሎች በፍጥነት ከዛ ስብስብ በመውጣት፣ ከቡድኖቹ ስብስብ ማለት ነው፣ በቀጥታ የወሰኑት ውሳኔ አርሰናልን የደጋፊዎቹን ቦርድ እንዲያቋቁም አደረጉ። የደጋፊዎች ቦርድ ደግሞ በሚገርም ሁኔታ እንግዲህ በአመት ሶስት ጊዜ እንዲሁም ደግሞ በኦንላይን ሁለት ጊዜ የተገናኘ ከአርሰናል ጋር ንግግሮችን የሚያደርግ ነው የሚሆነው። ይህ እንግዲህ አርሰናል ለመጨረሻ ጊዜ ይህ ዋናው ቡድን የወንዶቹ ቡድን FA Cup ን ያሸነፈው በ2019/20 ነው። ስለዚህ ዋንጫዎችን ለማምጣት ያስባሉ። የሴቶቹ ቡድን እንኳን የአውሮፓ ቻምፒዮንስ ሊግን አምና እንዳነሳ የሚታወቅ ነው። ስለዚህ የክሮንኬ ግሩፕ የመጀመሪያውን የእንግሊዝ ፕሪሚየር ሊግ ዋንጫ በአርሰናል መሪነታቸው ውጤታማ ለማድረግ እየሞከሩ ይገኛሉ። ዘንድሮ ወይስ በሚቀጥሉት ዓመታቶች የሚጠበቅ ነው የሚሆነው። ነገር ግን የአርሰናል ደጋፊዎች ለዚህ ዓመት ሲባል እንኳን ደስተኛ ናቸው። ምክንያቱም በዝውውር መስኮት ያወጡት ገንዘብ ትልቅ የሚባል ነውና። እውነት አርሰናል በዚህ የውድድር ዓመት በክሮንኬ ስር የእንግሊዝ ፕሪሚየር ሊግን ዋንጫ ማሸነፍ ይችላል? የምናየው ይሆናል። ሰላም ሰላም፣ ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።